ተፍሲሩል ቁርአን፣ የቁርአን ትንታኔ ክፍል 3። بسم الله الرحمن الرحيم. الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الصادق الأمين، صلى الله عليه وعلى آله وأصحابه والتابعين وسلم تسليما كثيرا. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. የተከበራችሁ ውድ የሑረል ዒን የሱና መድረሳ ተማሪዎች በሙሉ እንደምን አላችሁልኝ? እንደምን ከረማችሁልኝ? ኢንሻአላህ የተፍሲር ፕሮግራማችንን ይዤ የመጣሁት ዛሬ። በዚህ ፕሮግራማችን እንግዲህ በአላህ ፈቃድ ዛሬም ባለፈው ሳምንት የጀመርነውን የተዓውዝና የበስመላ ቂራአቶቻችንን እነዚህን የተመለከቱ ጉዳዮችን እናያለን። እንግዲህ በስመላም ተዓውዝም አንድ ሰው ቁርአን ለመቅራት ሲያስብ በቅድሚያ የሚናገራቸው ንግግሮች ናቸው። ይሄ ለሁላችንም ግልጽ ነው። ግን ትልቅ ፋኢዳና ትልቅ ጥቅም እንዳላቸው ስንቶቻችንን የምናውቀው? መቼም በትንሹ ነገር አስፈላጊውን እውቀት ያልቀሰመ ሰው ነገ ሙሉውን ቁርአን በሚገባ ይረዳዋል ማለት ይከብዳል። ከትንሹ ጀምረን ነው እውቀትን መቅሰም የሚገባን ማለት ነው። ብዙዎቻችን أعوذ بالله من الشيطان الرجيم بسم الله الرحمن الرحيم እንላለን። ማሻአላህ። እንዲያውም አንዳንዶች ከምላሳቸው ቢስሚላህ የማይጠፋ ሰዎች አሉ። ግን ጥቅሙን አውቀነዋል። ከስንት መዓት፣ ከስንት ጉድ፣ ከስንት አጣብቂኝ ውስጥ እነዚህን ቃላቶች እነዚህን ንግግሮች በመናገራችን ትሩፋቶችን እንደምናገኝ ማለት ነው። እንግዲህ أمر الله تعالى بالاستعاذة عند أول كل قراءة، فقال تعالى: فإذا قرأت القرآن فاستعذ بالله من الشيطان الرجيم. ሱረቱ ነሕል አንቀጽ 98 ላይ በዚህ አይነት መልኩ ነው አላህ ያስቀመጠው። فإذا قرأت القرآن أي إذا أردت أن تقرأ፣ ቁርአንን መቅራት ስትፈልግ ብለን ይህን የምንተረጉመው። فإذا قرأت القرآن فأوقع الماضي موقع المستقبل። እንግዲህ ሙስተቅበል ቦታ ላይ ገና ሰውየው እንግዲህ አልቀረውም፣ ግን ቁርአን የቀራህ ጊዜ በማዲ ነው አላህ የተናገረው፣ ሙስተቅበል ቦታ ላይ ማለት ነው። ይሄ እንግዲህ ምን ማለት ነው? أي إذا أردت أن تقرأ፣ ቁርአንን መቅራት ስታስብ فاستعذ بالله من الشيطان الرجيم፣ ከዚያ ከተባረረው ከተረገመው ሸይጣን በአላህ سبحانه وتعالى ተጠበቅ ይለናል አላህ። ዛሬ ኢንሻአላህ እንግዲህ ያው በመግቢያ እንደተናገርኩት የተዓውዝን ጥቅም ነው ዛሬ የምንማረው። ምንድን ነው የሚጠቅመን? የመጀመሪያው እንግዲህ ይሄው አላህ አስቀምጦልናል። ተዓውዝ ሁሌም ቂራአት ለመቅራት ስናስብ በተዓውዝ መጀመር እንዳለብን ይሄ ያሳየናል ማለት ነው። በዚህ መሰረት እንግዲህ ጅምሁሮቹ هذا الأمر على الندب في قول الجمهور في كل قراءة في غير الصلاة ያሏሉ። አብዛኛዎቹ ጅምሁሮች እንግዲህ ከሶላት ውጭ في غير الصلاة በነድብ ወይም በሱና ነው የምንይዘው ይሄን ትዕዛዝ ይላሉ። ሶላት ላይ ግን ተለያይተዋል። ዋጅብ ያሏሉ፣ አይ በሱና የተረዱታሉ ማለት ነው። ይሄም በተመለከተ እንግዲህ አጣ أن الاستعاذة واجبة ብለው ያስቀመጡበት ሁኔታ አለ። እነ ኢብኑ ሲሪን፣ እነ ነኸዒ وقوم يتعوذون في الصلاة كل ركعة፣ ሰላት ላይ በሁሉም ረክዓ እነ ኢብኑ ሲሪን ኢማሙ ነኸዒይን ጨምሮ ማለት ነው። ሌሎችም ሰዎች በሁሉም ረክዓ ላይ أعوذ بالله من الشيطان الرجيم እያሉ ይሰግዱ እንደነበረ ያው በባለፈውም ተናግረናል ማለት ነው። ነገር ግን ያው በዚህ ርዕሰ ጉዳይ ላይ እንግዲህ أجمع العلماء على أن التعوذ ليس من القرآن ولا آية منه፣ ከአያውም ከቁርአንም አንቀጽ እንደማይቆጠር እንግዲህ ኢጅማዕ አድርገዋል ማለት ነው ዑለሞች፣ ተዓውዝን ማለት ነው። ይሄን በባለፈው ያው በሚገባ ተምረናል ማለት ነው። እንግዲህ ሌላው ጥቅሙ ምንድነው? ነቢዩ ዓለይሂ ሰላቱ ወሰላም ሶላትን ይከፍቱበት እንደነበረ በተዓውዝ የሚያሳይም ሐዲስ አለ። ሌላው በሁለተኛነት የምናየው ይሄንን ነው። እሱም እንግዲህ በተለያዩ ሰሒህ ሐዲሶች የመጣ አዝካር አለ። ሁላችንም እንግዲህ ያው ብዙ ጊዜ እናውቀዋለን። ይሄን ለማስቀመጥ ያክል ነው፣ ያው ተዓውዝን እየተማርን ስለሆነ ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ካነ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ አቡ ሰዒድ አልኹድሪይ ናቸው እንግዲህ ሐዲሱን ያወሩት። አኽረጀሁ አቡ ዳውድ ቢረቅም 775 ቁጥር የሐዲስ፣ ቲርሚዚ 242 ላይ፣ ነሰኢ 899 ላይ፣ ሌሎቹም ኢብኑ ማጅህ፣ ኢማሙ አሕመድ፣ ዳሪሚ፣ አቡ ያዕላ፣ ኢብኑ ኹዘይማ፣ እንደዚሁም አልባኒ ፊ ሚሽካት ልመሳቢሕ በተባለ የሐዲስ ሸርሓቸው ላይ ወይም የሶሒህ ሐዲስ እንትናቸው ላይ በ1218ኛ ሐዲስ ቁጥር ላይ ሶሒህ ብለውታል። ይህን ማቅረብላችሁን ሐዲስ አቡ ሰዒድ በዚህ ሐዲሳቸው ላይ እንግዲህ ምን ይላሉ? كان رسول الله صلى الله عليه وسلم إذا قام من الليل كبر ثم يقول። ነቢዩ ዓለይሂ ሰላቱ ወሰላም የሌይል ሶላት ሲቆሙ አላሁ አክበር ብለው የሐርሙና ምን ይላሉ አሉ? سبحانك اللهم وبحمدك تبارك اسمك وتعالى جدك ولا إله غيرك ይሉና ثم يقول ከዚያ በኋላ ይላሉ አሉ لا إله إلا الله ثلاثا ثم يقول الله أكبر كبيرا ثلاثا ከዚያ أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه ثم يقرأ። ከዚያ በኋላ ይሄን ካሉ በኋላ ከሸይጣን በአላህ ከተጠበቁ በኋላ ثم يقرأ ይላሉ። ከዚያ በኋላ ይቀራሉ ቁርአናቸውን ማለት ነው። በሱረቱል ፋቲሓ ጀምረው ከዚያ በኋላ ሌላ ሱራ ጨምረው ሶላታቸውን ይሰግዱ ነበር ይላል። እና ኢንሻአላህ በዚህ አይነት መልኩ ሌላውን ጥቅም ልንረዳ እንችላለን ማለት ነው። በባለፈው ሳምንት እንግዲህ ያው የተለያዩ ሲየጎች አሉ ብለናል። የተዓውዝ ማለት ነው። أعوذ بالله من الشيطان الرجيم፣ أعوذ بالله السميع العليم من الشيطان الرجيم ይሄም አለ ብለናል። ግን ነቢዩ ዓለይሂ ሰላቱ ወሰላም ለኢብነ መስዑድ የብነ ኡሚ ዓብድ أعوذ بالله من الشيطان الرجيم هكذا أقرأني جبريل عن اللوح المحفوظ عن القلم ብለው ነግረውታል። እኔን ጅብሪል ከለውሐል መሕፉዝ ላይ ያቀራኝ أعوذ بالله من الشيطان الرجيم ብሎ ነው ብለው ተመራጩን በዚህ አይነት መልኩ ኢንሻአላህ እንደተረዳን ሁላችሁም ታስታውሳላችሁ ማለት ነው። ስለዚህ እንግዲህ ከዚህ ሐዲስ የምንረዳው ሰላታችንን ከሸይጣን ውስወሳ በሚገባ መጠበቅ እንደምንችል ያሳየናል ማለት ነው። የነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ከሰይጣን ጉትጎታ፣ ከሽዕሩ እንግዲህ ወነፍፊሂ ማለት ሽዕር ነው። ወነፍኺሂ ክብር ነው። ለምሳሌ ሽዕር ማለት አንዳንድ ጊዜ ሙዚቃው ምኑ ግጥሙ ልባችን ላይ እንትን ይልብናል፣ ወይ ያየነው ሙሰልሰል በጣም ይወሰውሰናል። ከዚህ ነው አንዱ ነቢዩ ዓለይሂ ሰላቱ ወሰላም እጠበቃለሁ። ወነፍኺሂ አልኪብር ነው ኩራቱ። አንዳንዴ ሶላት ላይ ስንቆም ኩራት ውጥርጥር የሚያደርገን ሰዎች አለን። ለዚህ ሁሉ ትልቅ መድኃኒት ነው ተዓውዝ፣ አዑዙ ቢላሂ ሚነ ሸይጣን ረጂም። በዚህ አይነት መልኩ ነቢዩ ዓለይሂ ሰላቱ ወሰላም የሌይል ሶላታቸው ላይ ሸይጣንን ያባሩ ነበር። እንግዲህ ባለፈው አይተናል።
وإنما سمي المتمرد من كل شيء شيطانا። ሸይጣን እንግዲህ ሸይጣን የሚል ስያሜ የተሰጠው ምንድን ነው ብለናል? لمفارقة أخلاقه وأفعاله أخلاق سائر جنسه وأفعاله وبعده من الخير ነው ተብሏል። ከሌሎች ፍጥረታቶች ባህሪው የተለየ ስለሆነ ነው። ከኸይር በጣም የራቀ ስለሆነ ነው። የሰው ልጆች ኸይር ሲያስቡ ወደ አላህ ሲቃረቡ ደስ አይለው፣ ከዚያ ነጥሎ አባሮ ያስወጣናል ማለት ነው። ለዚህም ነው ነቢዩ ዓለይሂ ሰላቱ ወሰላም ሶላታቸውን ሲከፍቱ ይህንን አዝካር ይሉ እንደነበር እንግዲህ እንትን ብለናልና ሁላችንም እናሐፍዘው። أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه። ይሄ ሌላው ሐዲስ ነው። ሌላው ሶስተኛው ነጥብ የምናየው አሁንም ከተዓውዝ ፈድል ጋር ተያይዞ ቁጣን ያበርዳል። ቁጣ እንግዲህ ሁላችንም እንደምናውቀው ብስጭት፣ ቁጣ፣ በጣም መገንፈል፣ ከሰዎች ጋር በጣም ጸባጫሪነት የተጠናወተን ሰዎች ልንኖር እንችላለን። የዚህ ሁሉ ማቀጣጠያ ቤንዚኑ ሸይጣን ነው። ይሄ በትክክለኛ የሐዲስ ማስረጃ አስደግፌ ነው የምነግራችሁ። ብዙዎቻችን እንበሳጫለን። ብዙዎቻችን ሰዎች ጋር ግብ ግብ ለመግጠም እንካስላንቲያ ገጥመን ብዙ ችግሮችን ስንፈጥር ስናቀጣጥል እንታያለን። በተለይ በተለይ ደግሞ በማህበራዊ ሚዲያዎች ሰው በከፍተኛ ሁኔታ ነው በነገር የሚተጋተገው። ቅብብሎሹ በጣም እየከፋ ነው። ሐታ ሚስጥርን እስከ መዘካዘክ ድረስ የሚደረስበት ሁኔታ አለማ። ይሄ ሁሉ የሸይጣን ፈተና ነው ማለት ነው። ይሄም ሐዲስ እንግዲህ ሱለይማን ኢብኑ ሱረድ ባስተላለፉት ሐዲስ ማለት ነው። ሐዲሱም መጨረሻ ላይ ደረጃውን አስቀምጣለሁ። ሙስሊም ናቸው የዘገቡት። ሱለይማን ምን ይላሉ? استب رجلان عند النبي صلى الله عليه وسلم فجعل أحدهما يغضب ويحمر وجهه وتنتفخ أوداجه አሉ። ሁለት ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ዘንድ ተጣሉ። በከፍተኛ ሁኔታ ጸብ ውስጥ ገቡ፣ ተሰዳደቡ ማለት ነው። እንዲያውም አንደኛው በጣም ተቆጣ፣ የደም ስሩ ሁላ ተገታተረ፣ ፊቱ ላይ በሚያስታውቅ መልኩ ማለት ነው። فنظر إليه النبي صلى الله عليه وسلم فقال إني لا أعلم كلمة لو قالها لذهب ذا عنه أعوذ بالله من الشيطان الرجيم አሉ ነቢዩ ዓለይሂ ሰላቱ ወሰላም። እኔ አሉ ነቢዩ ዓለይሂ ሰላቱ ወሰላም ሁኔታውን ሲያዩ እሳቸው ፊት ስለሆነ ግብግቡ ያ ሁሉ ቁጣና መሰዳደብ እሳቸው ፊት የተደረገ ስለነበረ ምን አሉ ነቢዩ ዓለይሂ ሰላቱ ወሰላም? እኔ አንዲትን ቃል አውቃለሁ አሉ። ለው ቃለሃ ለዘሀበ ዛ ዐንሁ፣ ይችን ብሏት በነበረ እሱ ዘንድ ያለው ቁጣ ይሄድለት ነበር አሉ። ከዚያ ምን አሉ? ቀጠል አረጉና አዑዙ ቢላሂ ሚነ ሸይጣን ረጂም ብለው ይህን ቃል ተናገሩ ማለት ነው። አላሁ አክበር! ይሄ ትልቅ መድኃኒት ነው። ብዙዎቻችን ግን በቃ በንዴት ጊዜ የምንይዘውን የምንጨብጠውን የምናጣ ሰዎች አለን። የተዓውዝን ጥቅም አውቀናል። ስንበሳጭ ይሄንን እንበል። ነቢዩ ዓለይሂ ሰላቱ ወሰላም ታላቁ ታላቁ የሰው ልጅ ከሰው ልጆች ሁሉ ምርጡ ነቢይ እየመከሩን ነው። መድኃኒት ነው ተዓውዝ። ይሄን ጥቅም አለው ሐቂቃ። ስለዚህ አንድ ሰው ሲበሳጭ ወይም ነገር ውስጥ ሲገባ ወይም ሰዎች ጋር ከፍተኛ የሆነ ስድድብ ውስጥ ሲገባ አላህን ፈርቶ ዝም በማለት አዑዙ ቢላሂ ሚነ ሸይጣን ረጂም ማለት አለበት። እንግዲህ ያው ይታወቃል፣ በደንብ ተነግሮናል። ምክንያቱም ሸይጣናዊ ባህሪ የሰውም ልጅ ስለሆነ ማለት ነው። በዋናነት ሸይጣን ነው የሚሾፍረው። በተለይ በዚህ በጸብ በንዴት እንዲህ አይነት እንካስላንቲያና ሰጣ ገባ ውስጥ ሲገባ በዋናነት ፋሲሊቴተሩና ሞተሩ ሸይጣን ነው። በዋናነት ሸይጣኑ ከበረደ ራሳችንን መቆጣጠር እንችላለንና ይሄንን ማለት ተገቢ ነው ማለት ነው። ይሄን ሐዲስ እንግዲህ أخرجه البخاري أخرجه البخاري ቡኻሪ በ6115ኛ የሐዲስ ቁጥር ላይ ዘግበውታል። ሙስሊም 2610 የሐዲስ ቁጥር ላይ፣ አቡ ዳውድ 4781ኛ የሐዲስ ቁጥር ላይ ዘግበውታል ማለት ነው። በነገራችን ላይ በተዓውዝና በመስበላ ዙሪያ ላይ በጣም ብዙ የውሸት ሐዲሶች አሉ። መውዱዖች፣ የተቀጠፉ ደረጃቸው የማይታወቅ አያሌ ሐዲሶች አሉ ማለት ነው። እነዚያን እንግዲህ ለጊዜው ትቼ ዋና ዋናዎቹን ነው እያቀረብኩላችሁ ያለሁት። ምክንያቱም የውሸትና የፈጠራ ሐዲሶችን ማቅረቡ እዚህ ላይ ጊዜ ከማጥፋት ውጭ የሚጠቅመን ነገር ስለሌለ ማለት ነው። አሁንም ከዚሁ ከተዓውዝ ላይ ነን ካሉት ጥቅሞች ማለት ነው። አሁንም ሙስሊም በዘገቡት ሐዲስ ማለት ነው 2203ኛ የሐዲስ ቁጥር ላይ እንደዚሁ ዑስማን ኢብኑ አቢል ዓስ አሰቀፊ አንድ ጊዜ ወደ ነቢዩ ዓለይሂ ሰላቱ ወሰላም መጣና ምን አላቸው? أنه أتى النبي صلى الله عليه وسلم فقال يا رسول الله إن الشيطان قد حال بيني وبين صلاتي وقراءتي ብሎ ጠየቃቸው፣ አማከራቸው ማለት ነው። ቂራአቴን ሶላት ውስጥ ተልቢስ ያደርግብኛል። እንግዲህ ስንቶቻችን እንደዚህ የምንለው? የምሰግደውን አላውቀውም፣ ስንት ረካ እንደሰገድኩ፣ ሶላት ውስጥ ሐሳብ ይመጣብኛል፣ ብዙ ነገሮችን እንላለን። ሐቂቃ ተመሳሳይ ጥያቄ ነው ዑስማን ነቢዩና ዓለይሂ ሰላቱ ወሰላምን የጠየቃቸው ማለት ነው። فقال له رسول الله صلى الله عليه وسلم ذاك شيطان አሉት። ይሄ እኮ ሸይጣን ነው። ስለዚህ فتعوذ بالله منه ከሱ በአላህ ተጠበቅ፣ ሶስት ጊዜም በግራህ በኩል እትፍ እትፍ በል ብለው መከሩት ማለት ነው። قال ففعلت فأذهبه الله عني ይላል። ነቢዩ ዓለይሂ ሰላቱ ወሰላም እንደ መከሩኝ አደረግኩኝ፣ አላህ ከኔ ያስወገደልኝ ብሎ ዑስማን በዚህ አይነት መልኩ እንግዲህ ያጋጠመውን አስቀምጧል ማለት ነው። ስለዚህ ተዓውዝ ከሸይጣን በከፍተኛ ሁኔታ የምንከላከልበት፣ ከሸይጣን ውስወሳ ራሳችንን የምንጠብቅበት ትልቅ መድኃኒታችን ነው። በማንኛውም ሁኔታ ቅራአት ላይ ሊሆን ይችላል፣ ሪያ እንዳይገባብን አዑዙ ቢላሂ ሚነ ሸይጣን ረጂም ብለን ራሳችንን ነፍስያችንን ከሸይጣን ውስወሳ ልንኮረኩማት ይገባል ማለት ነው። ዒባዳ ላይ ስንጠነካከር ሸይጣን አይወድም። በቃ እኛ ውስጥ ኪብር እንዲገባ ኩራት እንዲገባ ይፈታተነናል። ኒቃብሽን ሒጃብሽን አስተካክለሽ ስትለብሺ ሌላ ሐሳብ እንዲገባብሽ ወደ ውበትሽ ላይ ብቻ እንድታደሊና ተዓጁብ ውስጥ በራስ መደነቅ ውስጥ ገብተሽ ከአላህ ጋር ያለሽ ግንኙነት እንዲበላሽ ያደርጋል። የዚህ ጊዜ ነፍስያሽን ቆንጠጥ አድርገሽ አዑዙ ቢላሂ ሚነ ሸይጣን ረጂም ማለት ይገባናል ማለት ነው። ቁርአን ተፍሲር በዋናነት እንደው ዝም ብሎ ትርጉሟን ብቻ ቃላት የመዝገበ ቃላት ክምችትን ብቻ መፈለግ የለብንም። እሱ አንዱ ክፍል ነው። ትልቁ ነገር ልንረዳው የምንፈልገው ግን አላህ በዚህ የቁርአን አያ በዚህ የቁርአን አንቀጽ ምንድን ነው ማስተላለፍ የፈለገው፣ መልእክቱ ምንድን ነው የሚለውን ነገር ነው ኢንሻአላህ ልንይዝ የሚገባን ማለት ነው። እንግዲህ ወደ መጨረሻው የዕለቱ አንድ ነጥቤ ነው እየተንደረደርኩ ያለሁት። ያው ሸይጣን እንግዲህ በዋናነት አሸይጣን አረጂም ነው። አዑዙ ቢላሂ ሚነ ሸይጣን ረጂም። በተለይ ረጂም የሚለው ስሙ በጣም ክፉ መሆኑን እጅግ በጣም የተጠላና የተረገመ መሆኑን ስሙ ይገልጻል ማለት ነው። አልመልዑኑ ልመሽቱም ወኩሉ መሽቱሚን ቢቀውሊን ረዲኢን አው ሰብን ፈሁወ መርጁም ይባላል። በጣም የተሰደበ በጣም የተረገመ አላህ በጣም ደረጃውን ቁርአን ውስጥ አውርዶታል። በጣም በጣም በከፋ ሁኔታ ነው የሰው ልጆች ግልጽ ጠላት እንደሆነ አላህ ስብሓነሁ ወተዓላ በቁርአን ውስጥ ትልቅ አዋጅ አስቀምጧል ማለት ነው። ይሄ እንግዲህ ምን ያክል ረጂም እንደሆነ ይገልጽልናል ማለት ነው። መልዑን በጣም የተረገመ እንደማለት ነው። እንግዲህ ያው በባለፈውም እንዳስቀመጥ ነው ረጂም የምንለው አስሉ አረጂሙ ወአስሉ ረጂሚ አረሚዩ፣ በጣም የተባረረ ሩቅ የተደረገ፣ ቢቀውሊን ካነ አው ቢፊዕሊን፣ በንግግርም ሊሆን ይችላል ወይም በስራው ሊሆን ይችላል። ወሚን ረጅሚ ቢልቀውሊ ቀውሉ አቢ ኢብራሂም ሊኢብራሂም ሰለዋቱላሂ ወሰላሙሁ ዐለይህ። ለምሳሌ በንግግር ከሆነ ለምሳሌ ወሚን ረጅሚ ቢልቀውሊ ቀውሉ አቢ ኢብራሂም፣ የኢብራሂም አባት ለኢብራሂም ያላቸው ነገር አለ። ምን አላቸው? ሱረቱ መርየም አንቀጽ 46 ላይ ለኢን ለም ተንተሂ ለአርጁመነክ አላቸው። ወቀድ የጁዙ አን የኩነ ቂለ ሊሸይጣን ረጂሙን፣ ከዚህ ካልተቆጠብክ እንወረውረሃለን፣ እንጥልሃለን ብለው ነው ኢብራሂምን እሳት ላይ እንጥልካለን ብለው ያስጠነቀቋቸው ማለት ነው። ስለዚህ ሸይጣንም በዚህ አይነት መልኩ ነው እንግዲህ አላህ ከሰማያ ሰማያት ጦርዶ ያባረረው ማለት ነው። ሊአነ አላህ ጀለ ሰናኡሁ ጠረደሁ ሚን ሰማዋቲህ፣ ከሰማይ ነው ያባረረው አላህ ሱብሓነሁ ወተዓላ። ወረጀመሁ ቢሽሁብ ሰዋቂብ፣ በነበልባል ችቦ እንዲቃጠል አድርጎታል ማለት ነውና ይሄ ስሙ እንደሚያሳየን እንግዲህ በዋናነት ሸይጣን ትልቁ የሰው ልጆች ጠላት ነው። በተዓውድ ሁሌም ራሳችንን ሰከን ማድረግ፣ ራሳችን ውስጥ ያለን የንዴት ነበልባል በዚህ አይነት መልኩ መከላከል ተገቢ ነው። በመጨረሻም እንግዲህ አንድ ሌላ ሐዲስ ሊጨምርና በብዙ ኪታቦች ላይ ልናገኘው ስለምንችል ማለት ነው። እንግዲህ ምንድን ነው ጅብሪል እንግዲህ ነቢዩ ዓለይሂ ሰላቱ ወሰላም ላይ የመጀመሪያው ያወረደው የቁርአን ምዕራፍ ያው የሱረቱል ቀለም የመጀመሪያዎቹ አምስት አንቀጾች ናቸው ተብሏል። ኢቅራ ቢስሚ ረቢከ ለዚ ኸለቅ የሚለው የቁርአን ምዕራፍ ማለት ነው። ያንን እንግዲህ ይዞ ሲመጣ መጀመሪያ ያስተማራቸው ተዓውዝ ነው የሚል መረጃ አለ ማለት ነው። ወቀድ ሩዊየ አን ኢብኒ ዓባስን አነ አወለ ማ ነዘለ ጅብሪሉ ዐለ ነቢይ ሰለላሁ ዐለይሂ ወሰለም ዐለመሁ ልእስቲዓዛ። ጅብሪል ለመጀመሪያ ጊዜ ወደ ነቢዩ ዓለይሂ ሰላቱ ወሰላም ኢቅራአን ይዞ ሲወርድ ተዓውዝን አስተምሯቸዋል የሚል ዘገባ ከኢብኑ ዓባስ የተላለፈ አለ ማለት ነው። እንግዲህ ሐዲሱን ለማስቀመጥ ያክል حدثنا أبو كريب قال حدثنا عثمان بن سعيد قال حدثنا بشر بن عمارة قال حدثنا أبو روق عن الضحاك عن عبد الله بن عباس። እንግዲህ ሰነዱ ይህን ይመስላል። قال أول ما نزل جبريل على محمد قال يا محمد استعذ። ጅብሪል ለመጀመሪያ ጊዜ ነቢዩ ዓለይሂ ሰላቱ ወሰላም ላይ ሲወርድ በአላህ ተጠበቅ አላቸው። يا محمد استعذ፣ ተጠበቅ አላቸው። قل أستعيذ بالسميع العليم من الشيطان الرجيم ثم قال قل بسم الله الرحمن الرحيم ثم قال اقرأ باسم ربك الذي خلق. قال عبد الله وهي أول سورة أنزلها الله على محمد بلسان جبريل فأمره أن يتعوذ بالله دون خلقه ብሎ በዚህ አይነት መልኩ እንግዲህ ተቀምጧል ማለት ነው። አወራረዷን በተመለከተ ሐዲሱ እንግዲህ ያው ደዒፍ ነው። በብዙ ሐዲሶች ላይ ልንሰማው እንችላለን። ضحاك ብኑ ሙዛሂም عن ابن عباس ሙርሰል ነው ተብሏል። لم يسمعه منه على الصحيح በضحاክ የተዘገበ ነው። እንግዲህ መጨረሻው ሰነድ ላይ ከኢብኑ ዓባስ ይዤዋለሁ ብለው ያወሩት ታቢዕዩ ضحاክ ናቸው። ضحاክ ደግሞ በጭራሽ ከሳቸው አልሰሙም የሚል አለ። እንግዳ እነ ሼኽ ሻኪር ታላቁ ሙሐቂቅ ማለት ነው ግብፃዊው፣ እሳቸው አይ ሰምቶታል የሚል አለ። ዞሮ ዞሮ ሰነዱም ላይ ችግር አለ፣ ቢሽር ብኑ ዑማራ እሱ ላይ ችግር አለ የሚል አስቀምጠዋል። على كل حال ያው ሐዲሱ ደዒፍ ነው ተብሏል ማለት ነው። ኢንሻአላህ ያው ብዙ ቂሎ ቃል አለ እንግዲህ ተረት ተረቶች በተዓውዝ ላይ በበስመላ ላይ ስላሉ ጥንቃቄ እንድናደርግ ነው። በዋናነት እንግዲህ ተዓውዝ ላይ ያሉት ሚዛን የሚደፉ ሐዲሶች ቀደም ብዬ ያቀረብኩላችሁ ናቸው። በዋናነት መከላከያ ነው። እንግዲህ ተዓውዝ ማለት ምንድን ነው ብለናል? መጠበቂያ ነው ብለናልና በዋናነት ሸይጣን እኛን ከዒባዳ እንዳያርቀን፣ ዒባዳዎቻችንን ሪያ አስገብቶ ኪብር እንዳይሞላን፣ ልክ እንደ ጎሚስታ ጎማ ኪብር እንዳይነፋን ጥንቃቄ ማድረግ አለብን። ሁሌም ከሸይጣን ተንኮል በተዓውዝ መጠንቀቅ ተገቢ እንደሆነ እንግዲህ የነቢዩ ዓለይሂ ሰላቱ ወሰላም ሐዲሶች ያስተምሩናል። ወደፊትም እንግዲህ እያንዳንዱ ስራዎቻችን ላይ ተፍሲር ልንማር ነው። የተለያዩ ደርሶችን እየተከታተልን ነው። ሁሌም ከእንደዚህ አይነት ተቀደሱ ተግባራቶች ሸይጣን እንዳያርቀን ሁሌም ከተንኮሉ በአላህ ሱብሓነሁ ወተዓላ መጠበቅ ተገቢ ነው። የዛሬው ትምህርቴ እንግዲህ ይህን ይመስላል። ኢንሻአላህ ነገ ደግሞ ከበስመላ ጋር ተያያዥ የሆኑ ሐዲሶችን ይዤ እቀርባለሁ በአላህ ፈቃድ። አላህ የበለጠ ያውቃል። ሁሌም አላህ ከትልቁ ጠላታችን ከሸይጣን ተንኮል ሁላችንንም አላህ ይጠብቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።